ብሩክ እንግዲህ ሰክሮ ኳኳ እያደረገ በሩን ሲያንኳኳ ቅድስት ስትከፍትለት ብሩክ ከሚገባው ላይ ሰክሯል። እንዴ ጋሼ ሰክረህ ነው እንዴ ስትለው፣ እንዴ ጋሼ ሰክረህ ነው እንዲህ እያለ እየተንገዳገደ ሲገባ ልትደግፈው ብትሞክር አያይ እንዳትደግፊኝ እኔ ራሴ እገባለሁ እያላት፣ ኧረ እባክህ ምሳሌ እንዳትሰማ፣ ምሳሌ ከእንቅልፏ እንዳትነቃ እያለች ቅድስት በጣም ደንግጣለች። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። ሁላችሁም ሰላም ብያለሁ። ሙስሊም ወገኖችም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬ ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ሁሉም ነገር ሊሳካለት ሲል ብሩክ እንደገና ወደኋላ ይመልሰዋል። አሁን ግን መቋቋም ስላልቻለ ራሱን ለመደበቅ ጠጥቶ በጣም ሰክሮ ነበረ። ከዛ ሰክሮ እንግዲህ ወደ ቤቱ ነው የሄደው። ቤት በሩን ሲያንኳኳ ቅድስት ትከፍትለታለች። ከዛ ስታየው በጣም ሰክሯል፣ ከሚገባው በላይ ጠጥቷል። ይህ ተንገዳግድ ሲገባ በጣም ግራ ትጋባና ቅድስት እንዴ ጋሼ ሰክረህ ነው እንዴ? እንዴ ጋሼ ሰክረህ ነው እንዴ? እኔ አልሰከርኩም በቃ እኔ ምንም ምናምን እያለ ሲንገዳገድ ልትደግፈው ብትሞክርም አይ አትደግፊኝ ራሴ መሄድ እችላለሁ ይላታል ማለት ነው። ከዛ እንግዲህ እንዴትም ብሎ ታስገባዋለች። ቅድስት በሁኔታው በጣም ግራ ትጋባለች። ሳይተኛ ያድርና እንግዲህ ምሳሌ ጋር ሄዶ ልጄ ልትሞትብኝ ነው፣ ልጄ የሃይማኖትን አደራ ልበላ ነው፣ በቃ ነገሮች ከዳር ሲደርሱ እንደገና ወደኋላ ይመልሱኛል እያለ በጣም እያለቀሰ ከምሳሌ ጋር ታየዋለች። ቅድስትም ጋሼ ቆይ ምን ሆናል? ፈጣሪ ያውቃል እኮ ለእሷም ፈጣሪ ያውቅላታል፣ ምንም አትሆንም፣ አትሞትም ምሳሌ ትለዋለች። ዳጣም እንደዛ አትሞትም፣ አዎ ምሳሌ በፍጹም አትሞትም ትለዋለች። እንግዲህ እናንተ ምን አይነት በባዶ ነው ተስፋ የምትሰጠው? የልጅ የሞት ቀናት እኮ እየተቆጠረ ነው፣ ትንሽ ቀን የቀረው እያለ በጣም ተረብሿል። በአንድ ፊት እንግዲህ ሞገስ ያው ንብረቱን ሀብቱን ስላጣ እሱም ራሱን መጠጥ ውስጥ እየደበቀ ነው፣ ይጠጣል። ምን ይላል እየሰከረ ይገባል ቤት። ከዛ እንግዲህ ምንም አማራጭ የለውም። ዝናም እንግዲህ ሉላን ያው ልጅ እንድትወልድለት እኔ ወንዳ ወንድ ነኝ፣ እኔ ጀግና ነኝ እያለ ይቀበጣጥርላታል። ከዛ እሷም በዝምታ ትያለች፣ አንቺ ስጥ እንዳላደርግ ሲላት እንዲያውም ገላግለኛ ገላግለኝ ገላግለኝ ከዚህ በኋላ ምን እንድፈጥር እያለች እንግዲህ ሉላም ያው ጥቁር እንደ ሀዘነኛ ጥቁር በጥቁር ለብሳ እሱ ያላትን ነገር ታደርጋለች። ያንን ግን ለምታደርገው ለሞገስ ነው። ከዛ ዳጣ እኔማ በፍጹም አለቃትም ማለትን በቅላታለሁ ብላ እንግዲህ ያው ጫርም ቢሆን ያደረገቻት ትንሽ ታበቅላታለች። ኤፍራታ በአንድ ፊት ወደ አንዳንድ ጓደኛ እኮ አይጣ ላይ ያደርስ ነው። አንዳንድ ጓደኛ ወደ መልካም ነገር እኛ እንድንለወጥ እኛ እንድናድግ ይፈልጋል። አንዳንድ ጓደኛ ወይም አንዳንድ ቤተሰብ ደግሞ የእኛን ውድቀት ነው የሚፈልገው። ኤፍራታ እንግዲህ የምትፈልገው ይችን ነው። ማህሌትን ጀግና የቅድስትን እሷንማ መቼም አልረሳሁላትም፣ የወጋችኝ አንገቴን ያነቀችኝን አልረሳሁላትም። አንድ ባንድ ነው የምበቀላቸው። ለማንቺ ጀግና ነሽ፣ ኮራሁብሽ፣ አሁንስ እኔም እየፈራሁሽ ነው ትላታለች። ከዛ አይዞሽ መፍራት ነው የሚሻለሽ እያለች ማለትም እንግዲህ ጀብድ እንደሰራ ጀነን ጀነን ትላለች። ከዛ እንግዲህ ኤፍራታ አሁን ቀጣይ እርምጃሽ ምንድነው? ምንድነው የምታደርጊው ስትላት ብሩክን አሳስረዋለሁ። ከዛ ልጁ ስትሞት አይን ባይና ያለው እንዲህ አንዳንድ እንጀራ እናት እኮ ከእናት የምትበልጥ ከእናት የሚበልጥ ግን የለም። ይቅርታ ተሳስቼ የምር ግን የቁም ነገር እንደ እናት የምትሆን አለች። በጣም ጥሩ ከልጇ የማትለይ። አንዳንዶች ደግሞ ልክ እንደ ማህሌት ናቸው ማለት ነው። እንደ ማህሌት ሰውን ያሰቃያሉ። ስራ ሲሰራላቸው እንኳን አይጠግቡም። ማህሌትም ምንም ቢያደርጉላት እንግዲህ ከመሬት ለገንዘብ ለሀብት ገንዘብ ይገኛል ይጠፋል። የሰው ሕይወት ግን ካመለጠ አመለጠ ነው። ቅድስት እንግዲህ ያው ብሩን ቅድስት ሰጠው እንደምታሳክማት ምሳሌን እርግጠኛ ነኝ። ምክንያቱም አንደኛ ብሩክን ትወደዋለች፣ ያው አልገለጸችም። ዳጣ እንደምትወደው እንግዲህ ነቅታባቸዋለች። ብሩክ አሁን ሰዓት ላይ ምን ማድረግ እንዳለበት ምን ማድረግ እንደሌለበት በፍጹም ምንም አያውቅም። በጣም ግራ ተጋብቷል።
ሰክሮ ጠጥቶ ወደ ቤቱ ሲሄድ ሌቦች ይሁኑ የዝና ይሁኑ የማህሌት ባናቅም ደብድቦት ይሄዳሉ። ኤፍራታና ማህሌትም እየሄዱ ያለ ሞገስን ሰው ክብብ አድርጎት ያሉ ደግሞ እዛ ጋር ሰው ምንድን ነው ምናልባት የመኪና አደጋ ይሆን ምንድን ነው ብለው እየተጠጉ ወደሱ ይሄዳሉ። ዳጣ ደግሞ ቁጭ ብላ የጎዳና ጓደኞቿ ይደውሉላት እና ስሚኝ አንቺ ጠፋሁ አይደለ በጣም ይቅርታ ምናምን እያለቻቸው እያወራቸው እያለ ስሚኝ ባለፈው ሁል ጊዜ ፈዋ የሚጋብዝሽ ልጅ እዛ ጎዳና ላይ ወድቋል፣ ምን ሆኖ እንደሆነ እንጃ ሲሏት ዳጣ ይሄ ሞገስ ስትለው አዎ ሁል ጊዜ የሚጋብዝሽ አለ አይደል ሲሏት ብቻ ስልክ ስትሰማ እየሮጠች እየሮጠች ወደ ሞገስ ትሄዳለች። ኤፍራታና ማህሌት ደግሞ ተጠግተው ሲያዩት እንዴ ሞገስ ስትል ማህሌት ኤፍራታም ተቀብላ አዎ ሞገስ አካባቢው አጠገቡ የከበቡ ሰዎች ታውቁታላችሁ ሲሉ አይ አናውቀውም ብላ ማህሌት ትሸመጥጣለች ማለት ነው። ከዛ ዳጣ እንግዲህ እየሮጠች እየፈረጠጠች ትደርሳለች። ስትደርስ ያው ሞገስ ወድቋል። በህይወት ይኑር አይኑር ቀጣይ ክፍል ላይ ይዤላችሁ እመጣለሁ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ like አድርጉ። እስከዛው እስከምንገናኝ በያላችሁበት ቸር ቆዩ።